ከደደቢት በረሃ ተነስቶ አዲስ አበባ 4 ኪሎ ቤተ መንግስት ደርሶ ኢትዮጵያን በመራበት 3 አስርት ዓመታት ገደማ ውስጥና ዳግም በለውጥ ኃይል ከስልጣን ተነስቶ ተንቤን በረሃ ከመውረዱ አስቀድሞ የትግራይን ክልል ባስተዳደረባቸው ዓመታትና ከዛ በኋላም ሽብርተኛ ህወሓት አካል ከማጉደል አንስቶ ህይወት እስከ መቅጠፍ የደረሱ በርካታ ሴራዎችን ስለመፈጸሙ በቅርብ የሚያውቁት ይናገራሉ። የከረመ ሴራውን ትተን እንኳን የቅርብ የቅርቡን ብንመለከት የሽብር ቡድኑ ከሚነድፋቸው ህይወት ከሚቀጥፉና በስልጣን ላይ ያቆዩኛል ብሎ ከሚያስባቸው ሴራዎች ፊት ቆሞ ይታይ እንጂ ልክ እንደ ድሮ ሁሉ አሁንም ምዕራባውያን ከጀርባው ቆሞ ወደፊት ሲገፉትም ታይተዋል።
የህወሓትን ሴራ ከምዕራባውያን ነጥለን ባናየው ደስ ይለኛል። ልክ አማራ ክልልን ወሮ ጥፋት ማድረስ ሲጀምር፣ ሰውን መግደል፣ ንብረትን ማውደም ምናምን ሲጀምር ያ ነገር ህወሓት እዚህ ደረጃ ይደርሳል ብለው የአሜሪካ መንግስትም ሆነ ምዕራባውያን ስላልጠበቁ በአሜሪካ መንግስት በአንዳንድ የመንግስት ባለስልጣኖች በኩል ከአፋርና ከአማራ ክልል ይውጡ፣ የኢትዮጵያ መንግስትም በኢትዮጵያ መንግስትም ላይም ደግሞ አንዳንድ ቦታዎች የተያዙ ቦታዎችን ይመልስ፣ እንደዚህ አይነት ነገር ምዕራባውያንም ይህንን ሀሳብ ሲያቀርቡ ከልባቸውም አይደለም። ከልባቸው ቢሆን ኖሮ ተጽዕኖ ይፈጥሩበት ነበር። ቢያንስ ይህንን የሰራዊት እንቅስቃሴ ማቆም የሚያስችል ተጽዕኖ ማድረስ ይችሉ ነበር።
ይህ የምዕራባውያን የሽብር ቡድኑ ከወረራቸው ቦታዎች ይውጣ ማለትና በወቅቱ የሽብር ቡድኑ ጥያቄውን በዝምታ ባለፉ ምን አስቦ እንደነበር ለማወቅ ተመቶ መቀሌ በገባበት ጊዜ የሰጠውን ምክንያት ማየት ተገቢ ነው።
በጦርነቱ አልተሸነፍኩም፣ ለሰላም ሲባል ከጦር ግንባሮች ለቅቄ ወደ ትግራይ ተመልሻለሁ ሲል የዋሸው የኢትዮጵያን ሕዝብ ወይም ደግሞ የትግራይን ሕዝብ ሳይሆን እያደረገ ያለው የራሱን ተፈጥሯዊ እንትን ነው እየገለጸ ያለው ማለት ነው እንጂ አንድ ነገር አንተ እየበላህ አንተ እኮ እየበላህ አይደለህም የሚልህን ሰው ልትቀበለው አትችልም። እስከዚህ ድረስ የህወሓት ሽንፈት የተረጋገጠ ነው።
እውነታው ይህ ሆኖ ሳለ የሽብር ቡድኑ ከደብረ ሲና ወደ መቀሌ ተመቶ ሲመለስ የተመለስኩት ሰላምን ፍለጋ ነው ማለቱ ምክንያት አንድም የትግራይ ሕዝብ በሽንፈቱ እንዳይሳለቅበት ሲሆን፣ ሁለትም በአፋር ክልል አባላ በኩል እንዳደረገው ሁሉ ለሌላ ወረራ የመዘጋጀት ህልም እንዳለው ይናገራል።
ለሰላም ስል ነው ሰራዊቴን ከአማራና ከአፋር ክልል ያስወጣሁ ሲል ክህደት ነው፣ ግን የራሱ ባህሪ ነው። የራሱን ባህሪ እየገለጸው ነው፣ እያወጣው ነው። ከሃዲ መሆኑን፣ እውነትን የማይቀበል መሆኑን still አሁንም በውስጡ ጦርነቱ እንዳለ ማሸነፍ የሚችል ለማሸነፍም ዝግጅት ያለው መሆኑን ነው የሚያሳየን። ምክንያቱም መሸነፉን ካልተቀበለ ለመዋጋት ዝግጁ ነው ማለት ነው።
ሌላው የሽብር ቡድኑ በሽንፈት መቀሌ ከገባ ወዲህ የኢትዮጵያ ተዋጊ ጀቶችና ድሮኖች በትግራይ ሰማይ ላይ እንዳይንሳፈፉ የሚያደርግ non-flying zone ይታወጅልኝ ሲል ምዕራባውያንን እስከ መማፀን ለመድረስ ያበቃው ምክንያት መነሻ ላይ ሽንፈቱን ክዶ ለሰላም ስል የተመለስኩት ያለውን የሴራ ሀሳብ ይዞ መሆኑን ያሳብቃል።
በአንድ በኩል የኢትዮጵያ መንግስት የሚያካሂደው ጦርነት ይቆም ማለት ነው። ይሄንን ማስቀረት ከቻለ ህወሓት ራሱን የማጠናከር እድል ይኖረዋል። ሰራዊት ማሰልጠን ይችላል። ሰራዊት እንዳይሰለጥን ማድረግ የሚያስችል ደግሞ የኢትዮጵያ ኃይል ያለው በተዋጊ ድሮኖችና አይሮፕላኖቹ ነው። ስለዚህ ያ እንዳይፈጸምበት ነው፣ ተመልሶ ራሱን እንዳያደራጅ ነው እንጂ አሁን ይሄ ሰላም የሚለው ነገር ከልቡ ሰላም አይደለም።
ከሁሉ በላይ ግን በግፍ የጨረሳቸውን የራሱን የሰራዊት አባላትን አስክሬን ጭኖ ወደ መጣበት የመመለሱ ምክንያት ባይሳካለትም ግን ከንጹሐን ጭፍጨፋ ጋር በማያያዝ የተለመደ ሴራውን ለመፈጸም እንደነበረም ተነግሯል።
አንዳንዴ ከተማ ውስጥ ይዞ ይሄዳል፣ ሰው እያየው ይዞ ይሄዳል እና የሆነ ቦታ ይቀብራቸዋል። እና በሆነ አጋጣሚ እነዚህን ነገሮች ቪዲዮዋቸውን እየቀረጸ ያስቀርና እንደዚህ አይነት የዘር ማጥፋት ተፈጽሞብኛል፣ ሬሳዎችን እዩልኝ፣ ይህን የፈጸመው የኢትዮጵያ መንግስት ነው ብሎ የሰብአዊ መብት ወይም ደግሞ የጦር ወንጀል የኢትዮጵያ መንግስት ፈጽሟል ወይም ሰው ዘር የማጥፋት ወንጀል ፈጽሟል የሚል ነገር ያ ተቀነባብሮ የኢትዮጵያን መንግስት ለክስ የሚያቀርብ ነገር ሆኖ ሊቀርብ ይችላል።
ግን ያ በጣም የትም የሚያስኬደው አይደለም።